እንደምን አላችሁ? እስቲ ዛሬ ደግሞ ስለ ቤተሰብ ትንሽ ነገር ልበል። ያው ብዙዎቻችን እንደምንስማማው ቤተሰብ ማለት የአገር ስሪት የሚወጠንበት፣ በመጠኑ ያነሰ ቢሆንም በሚናው ግን የገዘፈ ተቋም ነው። ግለሰቦችን ከነማንነታቸው ወደ ማህበረሰብ የሚያደርስ ወሳኝ ድልድይ ነው ብዬ አምናለሁ። ወደኛ ሀገር የቤተሰብ ባህል ስንመጣ ደግሞ የጠበቀ ትስስር፣ መረዳዳት፣ መተጋገዝ ዋና ጉዳይ የሆነበት ከሚያኮሩን ጥሩ ጥሩ እሴቶች መሃል አንዱ ነው። ማን እንደ ቤተሰብ ይልሃል ብዙ ሰው። ያው ግን ሁላችንም እንደምናውቀው ማንኛውም አይነት ምድራዊ ነገር ፍጹምነት ስለማይኖረው ከቤተሰባዊ ባህላችንም የተወሰኑትን ብናሻሽላቸው የሚል ሐሳብ ስለመጣብኝ ነው ይችን ነገር ለመናገር ዛሬ የመጣሁት። በቤተሰቡ ውስጥ በሆነ ነገር ብቸኛ መሆን የተወሰኑ ችግሮች ይዞብህ ይመጣል። ብቸኛው ዳያስፖራ፣ ብቸኛው የሆነ ድርጅት ኃላፊ ወይም የአንዱ ክፍለ ከተማ የሆነ ክፍል ምክትል ኃላፊ መሆንም እንደዛው። እስቲ የዳያስፖራውን እናቆየውና የሆነ ድርጅት ኃላፊ ወይም የሆነ ክፍለ ከተማ ምክትል ኃላፊ መሆን ምን ማለት እንደሆነ እንይ። መቼም ቀጥሎ የሚመጣው መገመት አያቅትም። ስራ የሌላቸውም፣ ስራ ኖሯቸው የሆነ ነገሩ ያልተስማማቸውም፣ የድሮ ስድስተኛ ክፍል ሚኒስትሪ ካርድ ብቻ ያላቸውም፣ የጥንቷ ሶቪየት ህብረት ድረስ ሄደው የማስተርስ የሰሩትም፣ በቅርበት የምታውቃቸውም፣ በየድግስ ላይ ብቻ የምታገኛቸውም ዘመዶችህ እናትህን ወይም አባትህን አማላጅ ይልኩብሃል። የሆነ ቦታ እንድትሸጉጣቸው ማለት ነው። ወላጆችህን ማሳዘን ይከብድሃል። ያው ይሄ የታወቀ ነው። ቤት ዘመድም እንዲጠምድህና የሐሜት አጀንዳ እንዲያደርግህም አትፈልግም። ምን ታደርጋለህ? በቢሮ ውስጥ ለተቆለለው የሥራ ፈላጊዎች ማመልከቻ ቅድሚያ ትሰጣለህ ወይስ ዘመዶችህን በየተገኘው መሸጎጫ ሁሉ ትሸጉጣለህ? ዘመድ ከዘመዱ ምናምን ብሎ የሚያምን ሰው ይህችን ጉዳይ በቀላሉ ይፈታታል። እምነቱን አጥብቆ እውነቱን ጠብቆ የሚኖር ሰው ግን በከባዱ ይፈተንባታል። የስልጣኑን እዚህ ጋር እንተወውና ደግሞ እስቲ ወደ ውጭ ሀገር ሄዳችሁ፣ እንግዲህ ያው እንደሚታወቀው ውጭ ሀገር መሄድ ለኢትዮጵያውያን በተለይ ለቀሪው እዛ ለሚቀረው እንደ ትልቅ ነገር ነው የሚታየው። ኢትዮጵያ የሆነ ዘመዴ ውጭ ወጣ፣ የሆነ ዘመዴ አሜሪካ ነው፣ ወንድሜ አሜሪካ ነው፣ እህቴ አሜሪካ ነች የሚለው ራሱ ስሜት በጣም የሚገርም አይነት ትምክህት ይፈጥራል። እኔ ብዙም አይገባኝም፣ ግን reality እሱ ነው። እና ወደ ውጭ ሄዳችሁ ከአንድ ከሁለት ዓመት በኋላ ሊፈጠር የሚችለውን ነገር እስቲ ዝም ብለን እናስበው። መደዋወል ጀመራችሁ እንበል። ኢትዮጵያ እንዴት ነው ኑሮ? ጥሩ ነው? ስራ ጀመርክ? አዎ እየሰራው ነው፣ ትምህርት ምናምንም እያሰብኩ ነው ምናምን ትላላችሁ። በዋትስአፕ ምናምን ፎቶ ምናምን ትልካላችሁ። ጥሩ ለብሳችኋል ምናምን፣ አዎ ታስታውቃላችሁ። አቧራችሁ ተራግፏል። ከዛ በኋላ የሚከተለውን አስቡት። ላለፉት 25 ዓመታት ቤተሰቡን ቀጥ አድርጎ ይዞ የነበረው ያ ሸንቃጣው፣ ያ አንበሳው ታታሪው አጎታችሁ ድንገት ክስርስር ብሎ ልጆቼ ከትምህርት ቤት ሊባረሩ ነው፣ 3 ሳምንት ብቻ ነው የተሰጠኝ፣ ሊያባረሩብኝ ነው ይላችኋል። እንዴት ታደርጋላችሁ ይህን ጉዳይ? ልጆችህም ይባረሩ፣ እንግዲህ ምንም ማድረግ አይቻልም፣ እኔ ገንዘብ የለኝም ብላችሁ እውነቱን ትናገራላችሁ ወይስ በዚች 2-3 ዓመት ካፈራችኋቸው እዚህ ካሉ ውጭ ካሉ ጓደኞቻችሁ ገንዘብ ተበድራችሁ ወይ ደግሞ አሁን እንደሚደረገው GoFundMe ምናምን ከፍታችሁ ይሄን ሰውዬ ትረዱታላችሁ? ይሄ በጣም አስቸጋሪ ጉዳይ ነው። እንደ አንድ ኢትዮጵያዊ ከቤተሰብ መገለል፣ በቤተሰብ መታማት፣ በቤተሰብ መጠላትን ብዙዎቻችን አንፈልግም። እውነት ነው፣ አይገባም። ማንም ሰው በቤተሰቡ ሊገለል አይገባውም። ማንም ሰው በቤተሰቡ ሊጠላ አይገባም። ቤተሰብ ትልቅ ነገር ነው። ቤተሰብ አስፈላጊ ነገር ነውና በተለይ እንደኛ አይነት ባህል ላለው ቤተሰብነት፣ ቤተዘመድነት ትልቅ ቦታ ለሚሰጥበት እንደ ኢትዮጵያዊ ላለ ባህል ከቤተሰብ መገለል በጣም ይከብዳል እና ይሄን የሚፈልግ ሰው ብዙ የለም። ግን እንዴት ታልፉታላችሁ ይሄን ጉዳይ? Okay፣ አስቡት። የ52 የ53 ዓመት ታላቅ ወንድማችሁ ድንገት ኮሌጅ መግባት እፈልጋለሁ ይላችኋል። ግራ የሚያጋባ ነው። በቃ የዛሬ 20 ዓመት የተውኩትን እንትኔን bachelor ኤን masters ማድረግ እፈልጋለሁ ይላችኋል። እና የመመዝገቢያ ደግሞ ያው 2 ሳምንት ነው የቀረው፣ 2 ሳምንት ካለፈች ችግር ነው ይላችኋል። ይሄን እንዴት ታልፉታላችሁ? አይ እንግዲህ እስከ ዛሬ ያለ ማስተርስ ኖረሃል፣ bachelor ኡ ይበቃል፣ ደግሞ አንድ ቀን ደግሞ ሌላ እድል ሲከፈት ትማራለህ ነው የምትሉት ወይስ ቅድም እንዳልኩት ተበድራችሁ ተቸግራችሁ የሰው ፊት አይታችሁ ይሄንን የ52 ዓመት ታላቅ ወንድማችሁ ታስተምራላችሁ? ከባድ ነው። እንዴት አድርጋችሁ እንደምትኖሩ ማንም አያውቅም። እናንተም አታሳውቁም፣ እኛም አናሳውቅም ውጭ ያለን ሰዎች። ስለዚህ ከባድ ነው እና እንደዚህ አይነቱን ነገር በብቃት ለመወጣት ምንድነው መንገዱ? አያያዙ፣ ትክክለኛው አያያዝ ምንድነው? ሰዎች ቢወያዩበት ደስ ይለኛል። አይታችሁ ከሆነ፣ አድምጣችሁ ከሆነ በጣም አመሰግናለሁ። ደግሞ ያው ሁልጊዜ ባለፈውም እንዳልኩት ሁልጊዜም እንደምለው ወደፊት subscribe ማድረግ በጣም በጣም የማያስከፍል ነገር ነው። በነፃ ነው። አድርጉ። የባለፈው ቪዲዮ ላይ subscribe አድርጉ ብዬ ጠይቄ ነበረ። በጣም በሚገርም ሁኔታ ሁለት ሰዎች subscribe አድርጋችኋል። አመሰግናለሁ። ቀጥሉ። እናንተ ሁለታችሁ እነማን እንደሆናችሁ ባላቅም ሌላ ሁለት ሰው፣ ሌላ ሶስት ሰው፣ ሌላ አራት ሰው፣ ሌላ አምስት ሰው ይዛችሁ በጣም አመሰግናለሁ።